በኢትዮጵያ ለመጀመሪያ ጊዜ የሚዲያ ተቋማት የእውቅናና ሽልማት መርሃ ግብር ተካሂዷል። ሽልማቱን ለአሸናፊ ተቋማት ያበረከቱት ጠቅላይ ሚኒስትር አብይ አህመድ የሚዲያ ባለሙያዎች ለሀገርና ለትውልድ ስትሉ ስራችሁን በጥንቃቄ ከጥፋት ተልዕኮ ውጭ ሆናችሁ ልትሰሩ ይገባችኋል ብለዋል።
ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። በተለይ በዚህ ሙያ የተሰማራችሁ ሰዎች አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
ዓለም ስለ ኢትዮጵያ እንዲያውቀውና ሀገሪቱ እንድትለማ ለማድረግም ብሔራዊ ጥቅሞቿ ላይ በጋራ መስራት ያስፈልጋል ብለዋል።
ስለኛ የሚሰማውና እኛ ስለ ሀገራችን የሚታሰበውና ሀገራችን ፈጽሞ የሚገናኝ አይደለም። ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም።
ሚዲያዎች እውነትን ለቀጣዩ ትውልድ እንዲሆን አድርጋችሁ መግለጥ ይጠበቅባችኋል ያሉት ጠቅላይ ሚኒስትሩ፣ ከዚህ ውጪ የሚዲያ ተቋማትና ባለሙያዎች የመንግስትና የመሪ ደጋፊ መሆን አይጠበቅባቸውም ብለዋል።
መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ፣ ሚናችሁን በደንብ ተወጣችሁ ማለት ነው።
ኢትዮጵያ ከሚዲያ ዘርፉ ብዙ ትጠብቃለች ያሉት ጠቅላይ ሚኒስትሩ፣ ግዙፍ የሚዲያ ተቋማት እንዲኖሩን ግን በቅድሚያ ያደገች ሀገር መገንባት ይጠበቅብናል ብለዋል።
ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን፣ ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ፣ በትብብር፣ በስምምነት እንድንሰራ አደራ እያልኳችሁ፣ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ልክ እንደ ኮሪደር ልማቱ፣ የኮሪደር ልማት ብዙ ጥቅም አምጥቷል። በዚያው ልክ ደግሞ ጥፋት ሊኖረው ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው። Recognize መደረግ አለባቸው ካልን ስህተት እየታረመ፣ መስፈርት እየተስተካከለ፣ በሙያ አይን እየታየ ይታረማልና ቀረን ብላችሁ የምታስቡ የሚዲያ ተቋማትና ግለሰቦች ካላችሁ ኢትዮጵያ በሰራችሁት ልክ ዛሬም ቢሆን ነገ ሁላችሁንም recognize ታደርጋለች።
በእውቅና ሽልማት መርሃ ግብሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ኢትዮጵያ ፕሬስ፣ ኦቢኤን እና አሚኮ በሕዝብ ሚዲያ ዘርፍ በቅደም ተከተል የዋንጫ ተሸላሚ ሆነዋል። ለትርፍ በሚሰሩ የሚዲያ ተቋማት ዘርፍ ደግሞ ፋና፣ አዲስ ዋልታና ኢቢኤስ ቲቪ እውቅና ተሰጥቷቸዋል።
ኢዜአን ልዩ ተሸላሚ ያደረገው የእውቅና መርሃ ግብሩ አዲስ ሚዲያ ኔትወርክን የሰርተፍኬት ተሸላሚ አድርጎታል።